ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ዘላለም ከምርመራ በኋላ ወደ ቤቱ ሲመለስ ያስጨነቀው ነገር ነበር። ለእናቱ የምርመራውን ውጤት መንገር አስፈርቶታል። እናቱ ደግሞ ዘላለም ወዴት እንደሚሄድ ያውቃሉና የሚጠብቁት እሱን ነው፣ ውጤቱን እንዲነግራቸው።
ከሷ የተለወጠ ነገር ባገኝ የሆነ ነገር ብትለኝ ከቤት ወጥቼ ጸበል ውስጥ ለመግባት በቃ እዛ እኖራለሁ ብዬ በቃ ልንገራት። ለምን ካልነገርኳት ጭንቅላቴ መጨነቅ ለምን እጨነቃለሁ የሚለው ነገር ስላለ በቃ እንዴት ነው ውጤቱ አለችኝ። በቃ እማዬ ያው HIV positive ነኝ አልኳት። ጎንበስ ብላ ማልቀስ ነው የጀመረችው። በቃ እየተንሰቀሰቀች እና አባቴንም ማንሳት ጀመረች። እንዴት አርጋ እንዳሳደገችኝ የቆየ የድሮ ነገሮችን ማንሳት ጀመረች። በቃ ከዛም በኋላ እኔም መነፍረቅ ጀመርኩ። አባት ጥሎ ቢሄድ እኔ እንደዚህ አድርጌ ከምንም በላይ አንተን ተሸክሜ ስንት አገር ሄጄ ስነግድ፣ ስንት አገር አቋርጬ በረሃ ስንት ቦታ አንተ መጨረሻ ለዚህ በቃ አለች። እሷም ስታለቅስ ሰው እኔንም ለመጠየቅ ምናምን አንዳንድ ጎረቤት ቤት ስለሚመጣ በቃ በዚህን ሰዓት የሆነ ነገር ብድግ አልኩና በይ ተረጋጊ አልኳት። በቃ
ዘላለም እናቱ ቢያዝኑም ወዲያው ልጃቸውን ማበረታታትና መንከባከባቸውን ቀጥለዋል። ዘላለም ግን አሁንም አእምሮ እረፍት ያገኘ አይመስልም።
ቤተክርስቲያን ውስጥ በማገለግል ሰዓት ምን አይነት ነገር አገልጋዮቹ ላይ ምን አነባለሁ ከፊታቸው በፊት ከሚቀርቡኝ አቀራረብ ይርቁኛል ወይስ እንዴት ነው የምሰራው? አለ የትምህርት አሰጣጥ ስለ HIV በተውኔት በተለያዩ አይነት መንገድ እኔ የሚወሰድኩት ተሞክሮ አለ። ግን እኔ ብቻ ነኝ አሁን ግልጽ ራሴን ለማውጣት እየሄድኩ ያለሁት። እዛ ሁሉ ህዝብ መሃል ሰንበት ትምህርት ቤት አባል ከቤተ ክርስቲያን ከዲያቆን ጀምሮ እስከ ሊቅ እስከ ደቂቅ ያለው ሁሉ መሃል እኔ ብቻ ነኝ። ስለዚህ ያ ነገር እየከበደ ጭንቅላቴን ጭንቀት የነበረ ያ ነው። ምን ያደርጉኛል? እኔ ላወጣ ነው ራሴን ደብቄው እስከ መቼ ልኖር ነው? መጨነቅ እንዴ እንቅልፍስ ማጣት ካልሆነ ዝም ብሎ ሄዶ ጫካ መኖር ነው ካልሆነ እያልኩ ያለሁት በውስጤ ማለት ነው። ከዛ ከምርመራ ቦታ ስመጣ እነኚህ ነገሮች አብሰለሰላሉ። ቤት ውስጥ ሆኜ መጽሐፍ ቅዱስም ይዤ ቢያገሉኝ ከቤተ ክርስቲያን አንጻር እንዲህ አይነት ነገር የለም ከኃጢአት ነው የመጣው የሚለውን ነገር ሊሉም ይችላሉ። አይ ካገለሉኝም የፈለገ ይሁን እቀበለዋለሁ በጸጋ በጸሎት ወደ አንዱ ጫካ ገብቼ እኖራለሁ። ከዛም በኋላ ወሰንኩ። ማንን ተስፋ አድርጌ? እሱን እግዚአብሔርን። በቃ ቤተክርስቲያን ውስጥ አንድ የሚቀርበኝ ልጅ አለ እና ይቀርበኛል፣ ብዙ ነገሮችን ያስተምረኛል። ነገርኩት ለሱ። በጣም በቃ አልጠበቀውም። ብዙ ታስተምራለህ፣ አይዞህ፣ ውስጤን እያበረታው ጥንካሬን እየሰጠኝ ማለት ነው። ተረጋጋሁኝ። በጣም ደስ አለኝ። የምፈልገው ይህንን ነው። ግልጽ ራሴን ማውጣት አለብኝ፣ ለሰንበት ትምህርት ቤት አባላቱ መግለጽ አለብኝ። እኔ ስወጣ የተደበቀም ካለ ሊወጣ ይችላል ብዬው እሱም ካሉት አመራሮች ጋር እዛ ተነጋግሮ ሁኔታውን እነሱም በደስታ በጣም ተቀብለው ለካ እነሱም ደስ ብሏቸው ፍለጋ እኔ ስልክ ቤት ብዙ ያስተምራል በሚል ማለት ነው። እና ይሄን አሳይን አድርጎም ብለው እነሱ ጨርሰው በእሁድ ዕለት መድረክ ላይ ራሴን አስተዋወቅኩኝ። HIV positive መሆኔን የነበረኝንም ህይወት ተሞክሮ ገለጽኩላቸው። በዚህን ሰዓት ግን እኔ HIV positive ነኝ በምል ሰዓት ከ audience ኡ የምሰማው ነገር የሚል ነገር ጠቅላላ በቃ ቆይ አንዱ አንዴ ማይኩን ብያቸው አሁን ያላችሁኝ ይሄ የሚያሳዝን ነገር ለኔ አይገባኝም፣ ለእንደኔም አይነቱ እንዲህ አይነት ነገር አታድርጉ ብያቸው ከዛም በኋላ አስተዋወቁኝ። መድረክ ትውውቅ ቤተክርስቲያኗ እንደማታገለኝ አሁን እዚህ ጋር ተረዳሁ።
ዘላለም የኤችአይቪ ምርመራ ውጤቱን አንድ ጊዜ እንዲህ በአደባባይ ቤተክርስቲያን መድረክ ላይ ግልጽ ቢያደርግም አሁንም ፍርሃቱ አልለቀቀውም።
ቤተክርስቲያን ውስጥ ስመላለስ በዝማሬም በጸበል ክፍል ፊታቸውን አያለሁ። አላያችሁኝም እንዴ ብዬ ሰላም እንዲህ ቀስቅሻቸው ምናምን እያወሩ ምናምን ወይ ዜድ ምናምን ብለው በቃ እንዲህ ሰላም ይሉኛል። የሆነ ውስጤ መረበሽ፣ የመጨነቅ፣ በቃ ስለኔ ብቻ የሚያወሩ በቃ እንዲህ አይነት ነገር ጭንቀት ቆዝም አንዳንዴ ቁዝም ያደርገኛል። ከኪነ ጥበብ ክፍልም ስንበታተን ሰንበት ትምህርት ቤት ውስጥም ሆነን የሆነ አባላት የኮሚቴ ስብሰባ ኮሚቴ ውስጥም ተመርጬ ያለው ግን የሆነ ብቻ የሆነ ነገር ምንድነው እኔ ብቻ እዛ ላይ HIV positive ሆኛለሁ ብዬ ስለወጣው በቃ ያ ነው አሁን እያስጨነቀኝ ያለው። እንደገና ሰፈር ውስጥ እንደውም ከቤተ ክርስቲያኑ ይልቅ ሰፈር ነው እኔ ለእናቴ ይጨነቃለሁ። የሆነ ጥል ከተፈጠረ ምናምን ያን ነገር አንስተው የሚሰድቧት ነገር ይመስለኛል። የልጅነትም ነገር ስላለ ምናልባት ልጆች እርስ በርስ ሲጫወቱ እንዲህ አይነት ነገር አለ ሰፈር ውስጥ፣ አንቺ ኤድሳም ልጅ አንተ ኤድሳም ልጅ የሚባል ነገር አለ። ጥል ስሰማ እናቴ በተለይ በጣም ኃይለኛ ናት። ልጆቹ ሄደው ሰላም ፈጥረው አይመጡም። ወይ ደብድቦ ይመጣል ልጅ፣ ወይ ተደብድቦ ይመጣል፣ ወይ ይጣላሉ። በዚህን ሰዓት ወይ መጽሐፍ ቅዱስ እያነበብኩ ይሆናል፣ ልቤ ሰውነቴ ይረበሻል። ቤተክርስቲያን እስኪ ወይ ከዚህ ቤት በሰላም በወጣው እላለሁ። እኔ ውስጥ እየተጨነቀ ነው። በእንቅልፍ ልቤ ሲያገሉኝ ብንን እላለሁ። ከዛ በኋላ እንደገና መልሼ አቡነ ዘበሰማያትን ደግማለሁ፣ ጸሎት አደርጋለሁ። እንዴ መጽሐፍ ቅዱስም ጸሎት ጊዜንም የሚሻማብኝ ሆነ። የሆነ ወደ ጫካ እንዳልኩትም ሂዲድም ይለኛል። በቃ ምን ያደርጋል ይሄ ዓለምም እላለሁ። አባት የሃይማኖት አባት አሉ፣ እሳቸውን ማማከር አለብኝ አልኩ። ከሰንበት ትምህርት ቤት ወጣሁና ሁኔታውን አጫወትኳቸው። እንደ አገልጋይ እንደሆንኩ ያውቃሉ። እኔ HIV positive ሆኛለሁ። አሁን ሁሌ ይጨነቃለሁ። ሰው ስለኔ የሚጠቋቆም ይመስለኛል። በተለይ ጸበል ስሰጥ በተለይ በተለይ እዛ ውስጥ በቃ ሰዎቹ ስለኔ የሚያወሩ ነው የሚመስለኝ። ንግስ ላይ ይሁን ምን ላይ መቋሚያ ይዘን መስቀል አደባባይ ደመራም ጥምቀትም ታቦት ሲወጣ በቃ ስለኔ የሚወራ እነኝን ሁሉ ጭንቀቶች እያሉ ነው ግልጋሎቴን የማገለግለው። እና ምን ይሻላል አባቴ አልኳቸው። ለዚህ መፍትሄው ምንድነው? ጸሎት። ልጄ ጸልይ፣ አይዞ በአንተ ብዙ ነገሮችን እግዚአብሔር ሊያስተምር ነው። በዚህ ላይ ተጨማሪ አሉኝ፣ ለሚቀርቡ ጓደኞች አወያያቸው፣ ንገራቸው። ከተወሰነ ጊዜ በኋላ ደግሞ መልሰህ ንገረኝ ያለውን ለውጥ አሉኝ። እውነትም እንዳሉኝ ጀመርኩኝ ለሰው መንገር። ከዛም በኋላ ይባስ ብለው እንደውም እነሱ ለኤችአይቪ ምርመራ እዛ ምክር አገልግሎት መስጫ የሚሄዱ ልጆችን ከመላካቸው በፊት ካውንስሎች እያሉ እኔ ጋር ይልኩ ጀመረ። ሰንበት ትምህርት ቤቶቹ ራሱ ልጆች አባላቶች አይዞ ዘላለም ትሪት ያደርጉኛል። በቃ ከዛ በኋላ አክብሮታቸው ራሱ ይጋብዙኛል፣ ይወስዱኛል፣ ሻይ ቡና ይሉኛል። እንዲህ አይነት ነገሮች ሰፈርም ላሉት ለሚቀርቡኝ በፊት ጓደኞቼ ከራሴ ሕይወት ተሞክሮ እያነሳሁ ነግሬ ያ ጭንቀት ወጣ። በቃ ስገባ ወደ ቤት የሆነ ሰላም አገኛለሁ፣ የሆነ ደስታ፣ ነጻነት ይሰማኛል። ለኬሌ ለኬሌ ምንድነው የሚለው ነገር ሁሉ ተረስቶ በስነ ስርዓት ግልጋሎቴን ማገልገል ጀመርኩኝ።
ባለታሪካችን ዘላለም አሸናፊ ባለፈው ሳምንት ባጫወተን ታሪኩ ላይ እንደምታስታውሱት የኤችአይቪ ምርመራ ውጤቱን ካወቀ በኋላ ሰዎች ቫይረሱ በደሜ ውስጥ መኖሩን አወቁብኝ አላወቁብኝ በሚል ፍርሃት ውስጥ መክረሙን ነግሮን ነበር። ኋላ ላይ ግን ንስሐ አባቱን ማማከሩ ጠቅሞታል። በእሳቸው ምክር መሰረት በቤተ ክርስቲያንም ሆነ በሌላ ቦታ ለሚያውቃቸውና በደንብ ለሚቀርባቸው ሰዎች ኤችአይቪ በደም ውስጥ እንደሚገኝ መናገር ከጀመረ በኋላ እፎይታን አግኝቷል። በቤተ ክርስቲያን ውስጥም በመድረክ ላይ ስለ ኤችአይቪ መናገሩንና ማስተማሩን ቀጥሏል። በነገራችን ላይ ዘላለም በዚህ ጊዜ ሜሪ ጆይ የሚባል ድርጅት ውስጥ በሁለገብ ስራ በአነስተኛ ደሞዝ ተቀጥሮ ትንሽ ገንዘብ ማግኘት ጀምሮ ነበር። የዛሬውን ቀጣይ ታሪክ አድምጡት።
በኤችአይቪ ዙሪያ ታሞ አልጋ የያዙትን ሄደን እናስታምማቸዋለን። በቤተ ክርስቲያን መንፈሳዊ የሆነ ግልጋሎት እንሰጣቸዋለን። የጸረ ኤችአይቪ መድኃኒት በሚወስዱ ሰዓት አያለሁ። እድሜ ማራዘሚያ ብለው ነው የሚሉት። ግን እድሜን የሚያራዝም እንዴት መድኃኒት ነው ወይስ? እኔ አይገባኝም። እኔ ግን በውስጤ አልቀበለውም። ሁሌ ሙግት ነው። ውስጤ አልቀበለውም መድኃኒት የተባለውን ነገር። እግዚአብሔርም ያድነኛል ብዬ ስላልኩ መድኃኒቱን ከጀመርኩ መድኃኒቱም ያድነኛል ማለት ነው። በራሴ እግዚአብሔርን የማስቀይመው ነገር ነው የመሰለኝ። ከዳንኩም ዳንኩ፣ ከሞትኩም የማይሞተውን ሞት አግኝቻለሁኝ። በቃ CD4 ኡን የሚያሰራው መድኃኒት የጀመረ ወይም መድኃኒት ሊጀምር ያለ ነው።
እኔ ስለ CD4 ምንም የማስበው ነገር የለም። እና በእንደዚህ አይነት ሁኔታ ውስጥ እያለው አመመኝ። ተቅማጥ የለ፣ ትውከት የለ፣ የሚጥል ነገር የለ፣ ወይ ምግብ አይዘጋኝ ምን አይል፣ ምንድነው ድካም፣ ወገቤን በቃ ይደክመኛል። ቢሮ ወጣና ፀሐይ ሞቃለሁ፣ እንቀሳቀሳለሁ። ከዛ በኋላ ምንድነው ላለው ምን እንደሆነ አይገባኝም። በጣም እያመመኝ መጣ። ሌላ ነገር ነው አውቆ ሲፈታተነኝ ነው ብዬ ጸበል ነው በቃ የሚሻለኝ። ሌላ ነገር ሌላ ሕክምና ምናምን አልሄድም፣ አልቀበለውም። ነገርኳት ለእናቴም። ማርያም ገባሁ እኔ ጸበል ውስጥ ሆነው መድኃኒት የሚጠቀሙ አሉ። አንዴ አንተ ደህና ነህ እኮ፣ አራ ውስጤን በጣም ነው የሚያደክመኝ። ተቀምጬ ስነሳ ቅዳሴም አሁን ሳስቀድስ በግድ ነው ይደክመኛል እኮ፣ ውስጥህ እንትን እያለ ነው፣ ቶሎ ብለህ መድኃኒቱን መጀመር አለብህ። መድኃኒቱን የጀመረው ነው እንደዛ የሚለኝ። እኔ በጣም በጣም ሳር ታውቃለህ፣ በቃ ሰው ተሸክሞኝ ነው መንቀሳቀሰው የነበረው። መድኃኒቱን ጀምሬ ግን ዛሬ የትና የት ለውጣለኝ። ከክርስትናው ጋር እንዴት ነው ምን እንዴት አየኸው አልኩት። እሱ ይሁን እድሜን የሚያራዝመው እግዚአብሔር ነው ወይስ መድኃኒቱ ነው አለኝ። እግዚአብሔር ነው። ስለዚህ እግዚአብሔር እንደሆነ ስለምታውቅ አንተ መድኃኒቱን ደግሞ መድኃኒትን የሚያደርገው ጥበብን የሚሰጥ ማን ነው? እግዚአብሔር ነው። ስለዚህ መድኃኒት እንደ መድኃኒት ተጠቀመው። ይሄን ነገር ካለኝ በኋላ እውነቱን ነው ለምን የሚለው ነገር ውስጤ አለ እና የምክር አገልግሎት ሰጪው አለ የራሴ እሱን አገኘሁት። ግን አንድ ነገር ልንገርህ ዘላለም አለኝ። አንተ ጸበል ጸበል ትላለህ፣ ጸበልነቱ ጥሩ ነው። ለምንድን ነው CD4 ህን የማታሳየው? እሺ አልኩት። እኔ ምንም አላልኩም። ብዙ ነገር አወራን። ያው ተረድቻለሁ። ጸበል ውስጥም እኮ እንደዚሁ ብዙ ልምድ የወሰደ መድኃኒቱን የሚጠቀም ልጅ እንዲህ እንዲህ ብሎኛል፣ እንዴት ለውጥ እንዳገኘ ሁሉ አሃ ለመቀበል ፈቃደኛ ነህ አሁን መድኃኒቱን ለመውሰድ አለኝ። ኧረ እኔ አሁን በቃ ወስዳለሁ፣ CD4 ህን ዛሬ ትሰጣለህ፣ refer ጽፍልሃለሁ አለኝ። ወዲያው ጻፈ። ምን አለ? ከሰዓት በኋላ ሪፈራል ሄድኩኝ፣ CD4 ኤን ሰጠው። ዶክተሩ ብዙ ነገሮችን አየ። ኤክስሬው ላይ ሳምባ እንዴት ነው ከዚህ ፊት ታምሃለሁ ያለኝ። ከአንድም ሁለቴ ታምሜያለሁ፣ ታምሜ ድኛለሁ አልኩት በ5 ዓመት ልዩነት። አየና እንደዛ ከሆነ አሁን 350 ነህ CD4 200 እና ወይም ከ200 በታች ካልሆነ መድኃኒቱን አንሰጥም። ግን ሳምባህን ደግሞ ከአንድም ሁለቴ ታምሜያለሁ ታምሜ ድኛለሁ አልክ። ከዚህ በኋላ ሳምባ ቢነሳ አለ መትረፍ የምችልበት አይደለም፣ መጀመር አለብህ። ኧረ ደስ ይለኝ እሺ አልኩኝ። መድኃኒቱን ስትጠቀም ብዙ ነገሮች አሉ፣ ማሳከክ፣ ቅዠት ነገሮች፣ መድኃኒቱ ካንተ ጋር እስኪዋሃድ ድረስ ብዙ ለውጦች ይታዩብሃል። መቻል አለብህ እስከ 15 ቀን ቢያንስ ከ15 ቀን በኋላ ይተውሃል አለኝ። መድኃኒቱን ያው በሰዓት 2 ሰዓት ይሁን 3 ሰዓት አንተ የራስህን ሰዓት ትወስናለህ። ግን ጠዋት በወሰድካት ሰዓት መልሰህ ማታ በዛን ሰዓት ነው የምትወስደው። ሰዓቷ ዝንፍ ማለት የለባትም። እድሜ ልክ እንደምወስደው ነው የነገረኝ። እሺ ብዬ ያን ሁሉ ተረድቼ ወጣሁኝ። መድኃኒቱን እዛው ሰጡኝ። በቃ ቀጥታ መድኃኒቴን ይዤ ወደ ማርያም ቤተክርስቲያን ሄድኩ። ጥበብን የሚሰጥ እግዚአብሔር ነው። ስለዚህ ለዚህ መድኃኒቱን ለሰራው ጥበብን የሰጠ ማን ነው? እግዚአብሔር ነው ከሚለው አንጻር ወስጄ በቃ መድኃኒቱን በጸጋ መቀበል ጀመርኩ። ማታ ነው የጀመርኩት 3 ሰዓት ላይ፣ ሲነጋም 3 ሰዓት ላይ መዋጥ ጀመርኩ ማለት ነው። አስቀድሜ ጸበሉን ጠጣና ከዛም በኋላ መድኃኒቱን ወስዳለሁ በሰዓቴ፣ ቁርስ በላልቼም ብዬ ማለት ነው። ቅዠት ነገር አለ። ብድግ ብዬ ሽንቴን ሸናለሁ ብዬ ስነሳ ያንገዳግደኛል። በቃ እንደተጠቀጠቀጠ ሰው በቃ በድን አድርጎ በቃ ራሴን የሆነ አዙሮት እንደሚጥል ሰው ያደርገኛል። ሽንቴን ስሸና ሽንቴን መሽናቴን አላውቀውም። ሽንቴ ከፖፖ አልፎ መሬት ላይ የሚሄድበት ጊዜ አለ። ከዛ እንደገና በዳበሳ ነው ሄጄ መኝታዬ ላይ እምተኛው። ያዞረኛል። አይምሮዬም በጣም ጭንቅላት ከእግር እስከ ራሴ ይነዝራል፣ በቃ ይዞራል። ግን ሲነጋ ይለቀኛል። የሚጠይቁኝ ልጆች፣ እናቴም ስትመጣ ስለ መድኃኒቱ ኧረ እንዲህ እያደረገኝ ነው ስለ እሱ ማውራት ብቻ ሆነ። በጣም ነው የመረረኝ። ግራ ተጋብቻለሁ። ጸበል ውስጥ የነበረው ልጅ አለ፣ እሱም አለ፣ እሱም የበለጠ ይሄ ባህሪው ነው በቃ እንደውም አንተ እኮ ደህና ነህ፣ እኔ ሰውነቴን ይሄ እንዳለ ፊቴ ሰው አይመስልም ሲጀምር መድኃኒቱን፣ አንተ እኮ ደህና ነህ ይተውሃል። ከዛም በኋላ ነው እየተረጋጋው እየተረጋጋው ልክ ከ15 ቀን በኋላ ቅዠቱም ራሴን መሳት ምን ማለት ተወኝ። ምግብ የመዝጋትም ነገር ነበረ። መብላት ጀመርኩኝ። ከማርያም ከቤተ ክርስቲያን ወጣው፣ ስራዬን ጀመርኩ እንደገና። ወገቤን ማለት የለ ምን ማለት የለ። ስራ ቦታ ደስተኛ ነው። ሳይክል እንደ ልቤ ነዳለሁ። ቤተ ክርስቲያን ከግልጋሎት ወጥቼ ለቅሶ በሚባልበት አምሽቼ በቃ ድካም ምኑ ሁሉ ነገር ቀረ። ወፈርክ ወፈርክ የሚል ነገር በዛ። በቃ።